ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል ትናንትና ምሽት በጉዲሰን ፓርክ የተደረገውን ጨዋታ ተመለከትን። የካይ ሃቨርትዝና የአርሰናልን ጉዳይ እንመልከት። በዚህ የውድድር ዓመት እንደማይመለስ ተረጋግጧል። በአርሰናል ደጋፊዎች በኩል ለሁለት የተከፈለ ነው አይደል? ካይ ሃቨርትዝ በጣም የሚያደንቁት እንደዛም ደግሞ ብዙ ትችት የሚቀርብበት ተጫዋች ነው። በተለይ ደግሞ ከሚስታቸው ጎሎች ጋር በተያያዘ ብዙ ትችት የሚቀርብበት ተጫዋች እንደሆነ በቅርብ ጊዜያቶችም እየተመለከትን ነው የምንገኘው። አሁን ግን በጉዳት ምክንያት የውድድር ዓመት እንደሚያልፈው ተገልጿል። እናንሳው ይሄንን ጉዳይ። በአርሰናል በኩል የአጥቂ ክፍላቸው የበለጠ ሳስቷል። ከነበራቸው አጥቂዎች ላይ ራሱ ማስፈረም አለባቸው ሲባል አሁን በጉዳት ምክንያት ደግሞ ብዙ ተጫዋቾቻቸውን እያጡ ነው የሚገኙት። ምን ያህል ዋጋ ይከፍላሉ? ደግሞ መፍትሄውስ ምንድን ነው የሚለው እናንሳ።
አርሰናል ውስጥ ካሉ ተጫዋቾች መካከል ተጫዋቹ ወሳኝ ነው አይደለም፣ ጥሩ ተጫዋች ነው አይደለም፣ ክርክሩ ሌላ ይሁንና ነገር ግን በዛ department ላይ ካለው መሳሳት አንጻር afford የማያደርገው፣ አርሰናል በፍጹም በጉዳት ሊያጣው የማይገባ አንድ ተጫዋች ካለ በዚህ ሰዓት ካይ ሃቨርትዝ ነው በእኔ አስተያየት። ተጫዋቹ እንዲህ ነው በሚል የተጫዋቹን ጥራት በተመለከተ አይደለም። አሁን እሱ ለሌላ ጊዜ ሊቆይ የሚችል ክርክር ነው። ግን አሁን ቡድን ውስጥ አማራጭ የለውምና እዛ ቦታ ላይ ስታስቢው አሁን እዚህ ቡድን ውስጥ ኤዲ ንኬቲያ የመጀመሪያ አሰላለፍ ውስጥ ይካተት ነበር ቢኖር ኖሮ፣ ፎላሪን ባሎጉን ቢኖር ኖሮ የመጀመሪያ አሰላለፍ ውስጥ ይካተት ነበር። ቤርስ ነው ምናምን የሚባል አሁን በሞናኮ እየተጫወተ ያለ ተጫዋች ላይ የመጀመሪያው ጨዋታ ላይ ሀትሪክ የሰራ፣ አርሰናል ስቱርም ግራትስ በውሰት በኋላ የሸጠው ወደ ሞናኮ የተዘዋወረ፣ እነዚህ ሁሉ የመጀመሪያ አሰላለፍ ውስጥ ይካተቱ ነበር፣ አማራጭ ስለሌለ ማለት ነው። ስለዚህ ሌሎች የሜዳው ክፍሎች ላይ የሆነ ተጫዋች ቢጎዳ ቢያንስ የተጎዳውን ተጫዋች ያህል ላይሆን ይችላል የዛ ተጫዋች ችሎታ ወይም ብቃት ወይም form፣ ግን ቢያንስ አማራጮች አሉ። እዚህ ቦታ ላይ ሌላ አማራጭ የለውም አሁን። ስለዚህ ከተጠቀመ የሚጠቀመው የሌስተሩን ጨዋታ ጨምሮ ማለት ነው ከሌላ ቦታ ተጫዋች ወስዶ 9 ቁጥር ያልሆነን ተጫዋች በ9 ቁጥር ቦታ ተጠቅሞ ነው የሚሆነው። ስለዚህ ምንም afford የማያደርገው፣ አርሰናል በዚህ ሰዓት ሊያጣው የማይችል ወይ ሊያጣው በጣም የሚያስቸግረው አይነት ተጫዋችን ነው በጉዳት ምክንያት ያጣው። ደግሞ ወደ ዱባይ ሄደው ማለት ነው በሞቃት የአየር ንብረት ስር በደንብ አገግመው ልክ ባለፈው የውድድር ዘመን እንዳደረጉት በጣም የተዋጣለት ሁለት የውድድር ዘመን አጋማሽ ለማሳለፍ ተልመው ነበር ወደዛ የሄዱት። ሲመለሱ ግን ተጎድቶባቸዋል። ካይ ሃቨርትዝ ቡድን ውስጥ ያለ ብቸኛው አጥቂ እሱ ነው። የቡድኑ ከፍተኛ ጎል አስቆጣሪ እሱ ነው። በፕሪምየር ሊግ ለአርሰናል የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። በሁሉም ውድድሮችም የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። 15 ጎሎች አስቆጥሮላቸዋል። ካለፈው የውድድር ዘመን መጀመሪያ ጀምሮ ደግሞ ከመጣበት ጊዜ ጀምሮ አሁን እስከተጎዳበት ጊዜ ድረስ በጣምራ ከቡካዮ ሳካ ጋር ከፍተኛው ጎል አስቆጣሪ ነው። ግን ይህንን የውድድር ዘመን ብቻ ከወሰድን ግን ከፍተኛ ጎል አስቆጣሪያቸው እሱ ነው። ጄሱስም ስለተጎዳ ሌላ ተተኪ የለም። ግን ሌሎችም የማጥቃት ተጫዋቾች አርሰናል በጉዳት ምክንያት አጥቷል። ሳካ እንደሚሉት አንዳንዶቹ እስከ ኤፕሪልም ድረስ ብለው የሚሰጉ አሉ። ይሄ በጣም ረጅም ጊዜ ከሜዳ ይቆያል። ሰሞኑን ቀዶ ሕክምና ያደረገበት መስመር ሲታይ ነበር። ማርቲኔሊ ተጎድቷል። እሱ ለአንድ ወር የለም። ጄሱስ ACL ን የገጠመው፣ ስለዚህ ለዚህኛው የውድድር ዘመን ብቻ ሳይሆን የሚቀጥለው የውድድር ዘመንም ሲጀመር ላይመለስ ይችላል። መጀመሪያ አካባቢ አርሰናል ጥር ላይ የማጥቃት ተጫዋች ይጨምራል ተብሎ ይጠበቅ ነበር። አላመጣም ተጫዋች። የዝውውር ገበያው ከተዘጋ ከጥቂት ቀናት በኋላ የገጠመ፣ ከ10 ከ8 9 ቀናት በኋላ የገጠመ ጉዳት ነው ይሄ። አሁን ቡድን ውስጥ ያሉት የማጥቃት አማራጮች ትሮሳር፣ ስተርሊንግ እና የ17 ዓመቱ ኤታን ዋኔሪ ብቻ ናቸው። ሊቨርፑል ትናንትና ነጥብ ጥሏል። ስለዚህ ያቺ አነስተኛ የሻምፒዮንነት ተስፋ ጥቂት ከፍ ብላለች። አሁን 9 ነጥብ ከሚሆን 7 ነጥብ ቢሆን ስለሚሻል፣ ነገር ግን ጉዳቱ በፕሪሚየር ሊግ ብቻ ሳይሆን በቻምፒየንስ ሊግም ቢሆን አርሰናል ከፕሪሚየር ሊጉ የበለጠ በቻምፒየንስ ሊጉ ተስፋ ማድረግ አለበት እላለሁ። ብዙ ርቀት ለመሄድ ማለት ነው። ሻምፒዮን ለመሆን ለምን ይቅር፣ ግን outstanding ቡድን በአውሮፓ ብዙ እያየን አይደለም አሁን በዚህ የውድድር ዘመን ከሊቨርፑል በስተቀር። ሪያል ማድሪድ በቀደም ጥሩ ተጫውቷል፣ ግን ብዙ ድክመቶች ያሉበት ቡድን ነው በዚህ የውድድር ዘመን፣ አመቱ ሙሉ ያነሳነው ነው። ኢንተር ሌላ ጥሩ ቡድን ነው፣ ግን ኢንተር የሴሪያውን መሪ አይደለም። በዛሬ ሳምንት በፊዮረንቲና ሲያሸንፍም አወዛጋቢ ነበር ሰኞ ዕለት። ባየርን የቡንደስሊጋው መሪ ነው፣ ግን አስተማማኝ አይደለም። ስለዚህ የ knockout ውድድር ላይ ብዙ ርቀት ለመሄድ ቢያስቡ የዚህ ውድድር ዘመን የአውሮፓ ቡድኖች form ተስፋ የሚሰጥ አይነት ነው ለአርሰናል። ግን በፕሪሚየር ሊጉ ብቻ ሳይሆን በቻምፒየንስ ሊግም እንግዲህ ሀቨርትዝን በቀሩት ጨዋታዎች ላይ አያገኙትም እስከ ውድድር ዘመኑ መጨረሻ ድረስ። እና ባለፈው ጥር የዝውውር ገበያ ላይ የወሰዱት risk ዋጋ ከባድ ኪሳራ ያመጣባቸው ሆነ ማለት ነው። ምክንያቱም ያኔ የዝውውር ገበያው ሲከፈት ሳካ already ተጎድቶ ነበር። የዝውውር ገበያው እንደተከፈተ አካባቢ ደግሞ ጄሱስ ተጎድቷል። ሳካ ለ2 ወር ቢያንስ ከሜዳ የሚያርቅ ጉዳት እንደሆነ ይታወቃል። የጄሱስ ከባድ ጉዳት እንደሆነ ታውቋል። ግን ተጫዋች አላመጣም አርሰናል። አሁን ሳስበው እንዴ ለምንድን ነው ኮሎሙዋኒን ለማስፈረም ለምሳሌ ያልሞከረው? ኮሎሙዋኒ በሶስቱም ቦታዎች ላይ መጫወት ይችላል። በቀኝም በግራም በ9 ቁጥርነትም ቦታ መጫወት ይችላል። በውሰት ነው ወደ ዩቬንቱስ የሄደው ይሄ ተጫዋች። ማምጣት ይችል ነበር አርሰናል በውሰት። በፔዤ ባይሳካለትም ምናልባት ሚኬል አርቴታም ለእኔ ቡድን አጫወት ልክ ሉዊስ ኤንሪኬ ለፔዤ አጫወት አይሆንም ብሎ ሳይጠቀምበት እንደቀረው ሚኬል አርቴታም እንደዚህ አይነት ቴክኒካዊ አስተያየት ሊኖረው ይችላል። ግን ካሉት አማራጮች በጣም የተሻለ ነው። በፍራንክፉርት ባሳለፈው አንድ የውድድር ዘመን ድንቅ ስለነበረ ሂሳቡ የተጋነነም ቢሆን 95 ሚሊዮን ከፍሎበታል ፔዤ። ወደ ዩቬንቱስ ከሄደም በኋላ አሁን ጎሎች እያስቆጠረ ነው። እንዲህ አይነቱን ተጫዋች ማምጣት ይችል ነበር። በጥር አይገኝም ብዙ ጊዜ የምትፈልጊውን አይነት ተጫዋች ማግኘት፣ ግን የውሰት አማራጮች ግን ነበሩ። ቢያንስ የክረምቱን የአርሰናልን የዝውውር እቅድ የሚጎዳ እንኳ ቢሆን እና እንደዚህ አይነት ፍርሃት እንዳይኖር፣ አሁን ለምሳሌ ለኮሎሙዋኒ 70 ከፍሎ ቢያመጣው ኖሮ ክረምት ላይ ሌላ ሼሽኮን ይሁን ኢሳቅን ይሁን ወይም ሌላ ተጫዋች ለማምጣት የሚያስብ ከሆነ ያንን ዝውውር እንዳላደርግ እንቅፋት ይሆንብኛል ብሎ ሊሰጋ ይችላል። ለምሳሌ ግን በውሰት ይቻል ነበር። ገበያው ላይ በውሰት የሚገኝ ተጫዋች ነው። ያንን ማምጣት ይቻል ነበር። ያንን ለምን አላደረጉም የሚል ጥያቄ እንድታነሺ ያደርጋል። ሚኬል አርቴታ ከመጀመሪያው ጀምሮ ዝም ብለን የሆነ ተጫዋች አናመጣም፣ አሁን ካሉት ተጫዋቾች የተሻለ ነው ብለን ካመንን ብቻ ነው ብሏል። ግን ካላቸው አማራጭ በሙሉ አሁን በተለይ በዚህ ሰዓት በጉዳት ከሳሳ በኋላ ኮሎሙዋኒ የተሻለ አማራጭ ነበር። ለምን ብዙ ጥረት እንዳላደረጉ አላውቅም። ምክንያቱም የኮሎሙዋኒ ኤጀንቶች የእንግሊዝ ክለቦችን ሲጠይቁ ነበር። በፔዤ አይቆይም፣ በጥር መልቀቅ ይፈልጋል። የፔዤው አሰልጣኝ ተጫዋቹን መልቀቅ ይፈልጋል። ስለዚህ በፈረንሳይ ብሔራዊ ቡድን እየተመረጠ ለመቀጠል የበለጠ የመሰለፍ እድል ሊያገኝ ወደሚችልበት ክለብ መሄድ ይፈልጋል ብለው አርሰናልንም ማንቸስተር ዩናይትድንም ሌሎቹንም የቼልሲ የእንግሊዝን ክለቦች አነጋግረው ነበር ሲባል ነበር። ግን ምንም ተጫዋች ሳያመጡ የዝውውር ገበያው ተዘጋ። የምር ጥረት ያደረጉት ኦሌ ዋትኪንስን ለማስፈረም ነው። ግን አስቶን ቪላ ጆን ዱራንንም ኦሌ ዋትኪንስንም በተመሳሳይ ጊዜ መልቀቅ አይችልም እና አሁን ጥር ላይ እና ባለፈውም ክረምት የማጥቃት ተጫዋች አልጨመሩም ከራሂም ስተርሊንግ በስተቀር። ራሂም ስተርሊንግ ግን በመጨረሻው እለት ነው የመጣው። የእነዚህ ያለፉት ሁለት የዝውውር ገበያዎች ግን ደግሞ ለአመታትም አርሰናል በማጥቃት ክፍሉ ላይ ተጨማሪ ጥራት ያላቸውን ተጫዋቾች ባለመጨመሩ ምክንያት አሁን ይህ ሁሉ የጉዳት መጠን ሲመዘገብ ወደ ኋላ ተመልሶ እነዛን ገበያዎች እና የታለፉትን አጋጣሚዎች አለማሰብ የሚቻል አይመስለኝም። ስለዚህ ባለፈው ምን ብሎ ነበር መሰለሽ? የዝውውር ገበያው ከተዘጋ በኋላ ሚኬል አርቴታ እንግዲህ ምንም ማድረግ አይቻልም፣ ባለማስፈረማችን ተጫዋች ቅር ብሎኛል። ከዚህ በኋላ በተቀረው ጊዜ እያንዳንዱን የፕሪሚየር ሊግና የቻምፒየንስ ሊግ ጨዋታ መጀመር ሳይኖርበት አይቀርም አለ። ሀቨርትዝ ነው እኮ የሚለው፣ በቃ እሱ መጀመር ደግሞ እንደዛ አይነት መተማመን የሚሰጥ ተጫዋች ነው። አይጎዳም። እንደዛ የሮጠ በየጨዋታው 11 ምናምን ኪሎ ሜትር እየሸፈነ ጭምር አይጎዳም። አሁን በዚህ ውድድር ዘመን በደቂቃ ሁለቱ የአርሰናል የመሀል ተከላካዮች ብቻ ናቸው ከሱ የበለጠ ደቂቃ የተጫወቱት፣ ጋብርኤልና ሳሊባ ሁለቱ ብቻ ናቸው። 51 ጨዋታ ተጫውቷል ባለፈው የውድድር ዘመን፣ ብዙ ነው። አሁን 34 ጨዋታ ተጫውቷል፣ በጣም ብዙ ነው። ገና የውድድር ዘመኑ ሳያልቅ ለጀርመን የተጫወታቸውን ጨዋታዎች ሳንጨምር ማለት ነው። የጀርመን ብሔራዊ ቡድን የመጀመሪያ ተመራጭ 9 ቁጥር ነው። ምናልባት ሚኬል አርቴታ ይህንን durability ውን አይቶ እስከ ውድድር ዘመኑ መጨረሻ ድረስ ያው እሱ ነው እያንዳንዱ ጨዋታ እሱ ማሰለፍ ሳይኖርብኝ አይቀርም አለ። ባለፈው የዢሮና ጨዋታ ላይ አንድ መጠነኛ ሙከራ አድርጎ ነበር፣ እሱ bench ላይ በነበረበት ጊዜ ትሮሳር 9 ቁጥር ሆኖ ስለጀመረ። በቀደምም ምን ሲል ነበር? ከሲቲው ጨዋታ በኋላ ምንድነው genetic powerhouse ነው አለ። ማይደክም የሀይል ማዕከል ነው ሲል ነበር። ግን መጨረሻ ላይ ሰው ነው እና ተጎዳ እሱ። በአንዳንድ ጨዋታዎች ላይ ምን አይነት አካላዊ Involvement እንደነበረው የምታየው ከወልቭስ ጋር ጨዋታው ልክ ሲጠናቀቅ አርሰናል ለረጅም ሰዓት በ10 ተጫዋች ስለተጫወተ ሜዳ ውስጥ ያሉት የተቀሩት ተጫዋቾች የበለጠ ብዙ ሜዳ መሸፈን አለባቸው። በአንድ ተጫዋች ጎድለው ስለነበር ይጫወቱ የነበር ተሯሯጠ ተሯሯጠና ልክ ማይክል ኦሊቨር ጨዋታው አልቋል ብሎ ፊሽካ ሲነፉ ተዘረረ ሜዳ ውስጥ። ልክ እንደዚሁ ነው። በቃ ምንም ያህል ድክመት ይኖርበት እንጂ በመለገም የምትተቸው አይመስለኝም። ያለውን ሁሉ ባለመስጠት የምትተቸው አይመስለኝም። አሁን ይህን ተጫዋች አጥተውታል። አሁን በአብዛኛው አማራጫቸው false nine ነው ማለት ነው። ፔፕ ሲቲን ሲያሰለጥን የፔፕ ምክትል ሆኖ ሰርቶ ያውቃል። ፔፕ ረጅም ጊዜ conventional አጥቂዎች ሳይጠቀም ፕሪሚየር ሊጉን dominate አድርጎ ያውቃል። እንግዲህ ከዛ ፎርሙላ የትኛውን ይወስዳል የሚለውን አላውቅም። ለምሳሌ ራሂም ስተርሊንግ ያኔ የነበረው ራሂም ስተርሊንግ አይደለም። በግልጽ በራስ መተማመን የሚሆን በአካላዊ ምክንያቶች ያኔ የነበረው ተጫዋች አይደለም። ግን እሱን በሀሰተኛ 9 ቁጥርነት ብዙ ጊዜ ተጠቅሞበት ያውቃል። ትሮሳር 9 ቁጥር አይደለም፣ ግን እዛ ቦታ ላይ መጫወት ይችላል። ወደ አርሰናል ከመጣ በኋላ ስድስት ጨዋታዎችን እዛ ቦታ ላይ ተጫውቷል። ባለፈው የውድድር ዘመን በርንሌን፣ ዌስትሃምን እንደዚህ ሲያሸንፉ እዛ ቦታ ላይ ተጫውቷል። ግን ሀሰተኛ 9 ቁጥር ስለሆነ ወደ ኋላ ብዙ ይመለስ ነበር። ብዙ cross ኦች የሚያጠቃ ተጫዋች አይደለም። ስለዚህ እሱን መጠቀም መጠነኛ የአርሰናል የጨዋታ ቅርጽ ለውጥ ሊያስከትል የሚችል ነው። ሌላኛው እንግዲህ አማራጭ ኤታን ዋኔሪ ነው። ኤታን ዋኔሪን በተመለከተ ሚኬል አርቴታ ራሱ ከጥቂት ጊዜ በፊት የሳካ ቦታ ላይ መጫወት ይችላል ወይ ብለው ሲጠይቁት የኦደጋርድ ቦታ ላይ የሚጫወት የአርሰናል የቀኝ 8 ቁጥር ተደርጎ ስለነበር ይታሰብ የነበረው መጫወት ይችላል የሳካ ቦታ ላይ፣ ግን እኔ ስለሱ ማስበው አንድ ቦታ አለ። ከጎል ፊት ባለው መረጋጋትና በአጨራረስ ክህሎቱ የተነሳ ለወደፊቱ 9 ቁጥርም ጭምር ሆኖ መጫወት የሚችል ይመስለኛል ብሎ ነበር። ለወደፊቱ ነው ግን ያለው። አሁን ያንን የወደፊቱን እቅድ ወደ ኋላ ማምጣትና ኤታን ዋኔሪንም መሞከር ያስፈልገው ይሆናል። እነዚህ አሁን ካሉት አማራጮች መካከል ያሉ ናቸው። ምናልባት ከአካዳሚውም ከአርሰናል አካዳሚም የተወሰኑ ተጫዋቾችን መመልከት ግድ ሊለው ይችላል። ልክ ከዚህ በፊት እነ ሳካን ኤሜሪ ከአካዳሚው አምጥተው እንዳጫወቱት እሱም ያንን ማድረግ ያስፈልገው ይሆናል። ሰሞኑን ተጠባባቂ ወንበር ላይ ሲቀመጡ ያየናቸው አንድ የክንፍ ተጫዋች አለ፣ ኢስማኤል ካቢያ የሚባል፣ ወይም ናታን በትለር ኦየጂ የሚባል ሌላም ተጫዋች አለ። ምናልባት እነዚህ ተጫዋቾች ከዋናው ቡድን ጋር ልምምድ ሲሰሩ የቆዩ ተጫዋቾች በመሆናቸው፣ አንደኛው አጥቂ አንደኛው የክንፍ ተጫዋች ስለሆኑ ከዚህ በኋላ በዋናው ቡድን ውስጥ የመሰለፍ እድል ሊያገኙ ይችላሉ። ግን አንዳንድ ሰዎች ምን suggest ሲያደርጉ የሰማሁ ነበር መሰለሽ? ለምሳሌ ትሮሳርን 9 ቁጥር አደረገው እንበል። ትሮሳር ቦታ ላይ የሚጫወት ተጫዋች ያስፈልጋል። የለም፣ ማንም የለም ትሮሳር ቦታ ላይ መጫወት የሚችል ተጫዋች። ማርቲኔሊም ስለተጎዳ፣ ሳካም ስለተጎዳ፣ ወደ ክንፍ ወጥቶ መጫወት የሚችለው ጄሱስም ስለሌለ ማለት ነው። ወይም ዋኔሪን ለምሳሌ አጥቂ ያደረገው እንበል። ያው ስተርሊንግ ይሰለፋል፣ ምንም ጥያቄ የለውም፣ ምርጫ የለውም። አሁን ግን ዋኔሪን አጥቂ ቢያደርገው በአርሰናል በኩል ማን ነው የቀኝ ክንፍ ተጫዋች የሚሆነው? ሶስት ብቻ ናቸው እኮ ያሉት ተጫዋቾቹ፣ ሶስት ናቸው። ሶስቱን አንድ ላይ ማሰለፍ ይቻላል። ግን ለምሳሌ 9 ቁጥር ቦታ ላይ የምትጠቀሚ ከሆነ አንዱን ተጫዋች፣ 4-3-3 ነው አይደል አርሰናል ብዙ ጊዜ የሚጫወተው፣ ሶስቱ ከፊት ይጫወታሉ። ግን አንደኛ የ bench option የለውም ጭራሽ። ሁለተኛ ግን እንደ ዋኔሪ እያንዳንዱ ጨዋታ በ17 ዓመቱ ሊጀምር አይችልም። እሱም ተጎድቶ ነበር በዚህ የውድድር ዘመን። የእሱን የደቂቃ መጠን ለመቆጣጠር ይሞክር ነበር አርቴታ። ግን እንደው እሱ ቢሰለፍ የክንፍ ተጫዋች option ም ያስፈልገዋል፣ ተጨማሪ option። አሁን አንዳንዶቹ ምንድነው የሚሉት? Left sided ምርጫዎች ያስፈልጋሉ ማለት አሁን ካሉት ከሚጫወቱበት መደበኛ ቦታ ውጭ የሚጫወቱ ተጫዋቾች ያስፈልጋሉ። ለምሳሌ ዚንቼንኮ ለሻክተር ዶኔትስክም ለአርሰናል ቱላም ይጫወት በነበረበት ጊዜ የክንፍ ተጫዋች ሆኖ ተጫውቷል። ስለዚህ ኦሌክሳንደር ዚንቼንኮን የክንፍ ቦታ ላይ መሞከር ወይ በቀኝ ወይ በግራ በኩል፣ ወይ ቲየርኒን ወደፊት ማስጠጋት፣ የመስመር ተከላካይ ነው ግን የክንፍ ተጫዋች ማድረግ፣ ወይ ኦደጋርድን በሪያል ሶሲዳድ 4-4-2 በሚጫወት ቡድን ውስጥ ስለነበር የተጫወተው 4-4-2 አራተኛው የመስመር አማካይ መሆንና በ4-3-3 የክንፍ አጥቂ መሆን መካከል ልዩነት አለ። ግን ኦደጋርድን የግራ ክንፍ ማነው የቀኝ ክንፍ inverted የክንፍ ሳካ ቦታ ላይ ማጫወት ማለት ነው። እሱን አድርጎ ወይ ሜሪኖን የመጀመሪያ አሰላለፍ ውስጥ ማስገባት ወይም ማይልስ ሉዊስ ስኬሊን በኦደጋርድ ቦታ ላይ አጫወት ኦደጋርድን ወደ ክንፍ ማውጣት፣ እንደዚህ ሁሉ አይነት Solution ኖች ሲቀርቡ ያለው ግን ሚኬል አርቴታ ትልቅ የ structure ለውጥ ማድረግ ካልፈለገ ደግሞ ሚኬል ሜሪኖ አማካይ ነው፣ ግን ከሀቨትስ ጋር የሚመሳሰል physical profile አለው። ለረጅም ነው፣ የአየር ላይ ኳሶች ማሸነፍ ይችላል፣ duel ኦች ማሸነፍ ይችላል። ስለዚህ ሜሪኖን 9 ቁጥር ማድረግ፣ ብዙ ናቸው ሀሳቦቹ። ካልሆነ ደግሞ ወደ ገበያው መውጣት፣ አሁን ወደ ገበያ ወጥቶ free agent ኦችን ማስፈረም፣ እንደ ዊሳም ቤኔደር አይነት ተጫዋቾችን ማስፈረም። ዊሳም ቤኔደር ከሞናኮ ከለቀቀ በኋላ ክለብ የለውም። ያው የፍርድ ቤት ጉዳይ እንዳለው ይታወቃል። ዊሳም ቤኔደር እንደዚህ አይነት ስም ያለውን ተጫዋች ማምጣት ይፈልጋሉ ወይ? ጾታዊ ጥቃት የመፈጸም ታሪክ ያለውን ተጫዋች፣ እሱ ሌላ ውስብስብ ጉዳይ ነው። ግን ልክ ከዚህ በፊት ባርሰሎና ጃሬድ ብራንትዌይትን የዝውውር ገበያው ከተዘጋ በኋላ ከሌጋኜስ እንዳስፈረመው እንደዛ ማድረግ አይቻልም። በስፔን ይቻላል። በስፔን የዝውውር ገበያው ከተዘጋ በኋላ አንድ joker ፈራሚ ይፈቀዳል። የጉዳት መጠንሽ እዛ ቦታ ላይ አማራጭ፣ ለምሳሌ ሶስት ግብ ጠባቂ ያለሽ፣ ሶስቱም ግብ ጠባቂዎች ከተጎዱ አንድ ተጨማሪ ዝውውር የማድረግ እድል አለ። ይህንን ላሊጋው ይፈቅዳል። እንግሊዝ ውስጥ አይነት አሰራር ግን free agent በየትኛውም ጊዜ ማስፈረም ይቻላል፣ ኮንትራት የሌለውን ተጫዋች። እንደ ቤኔደር አይነቱን ተጫዋች ማምጣት የሚሉም አሉ። ስለዚህ አሁን አሰልጣኙ በእነዚህ ሁሉ ሀሳቦች ላይ ነው የሚጠመደው ማለት ነው። ያው በእርግጥ ቀጣዮቹ ሁለት ጨዋታዎች ሌስተርና ዌስትሃም ናቸው። ግን የእንትና ጉዳይ ብቻ አይመስለኝም፣ የሀቨርትዝ ጉዳት ብቻ ሳይሆን የሌሎችም ተጫዋቾች ጉዳት የክንፍ ተጫዋቾች አማራጮቹንም ስላሳሳበት እና በጥርም ተጫዋች ስላልጨመረ ከምንድነው ከሳጥን ውጭ ወጥቶ ማሰብ አለበት። ሜዳ ውስጥ ካሉት አማራጮች ውጭ ሁሉ ማሰብ ማለት አሁን ካሉት የማጥቃት አማራጮች ውጭ የኦደጋርድን ቦታ መለወጥ ሊሆን ይችላል። ማይልስ ሉዊስ ስኬሊ ስድስትም ስምንትም ቁጥር ሆኖ መጫወት የሚችል ተጫዋች ስለሆነ እሱን ወደፊት አስጠግቶ የ8 ቁጥር ቦታን እንዲይዝ ማድረግ ወይም ወደፊት እንደገና ካላፊዮሪን የግራ መስመር ተከላካይ፣ ማይልስ ሉዊስ ስኬሊን በትሮሳር ቦታ፣ ትሮሳርን በሀቨርትስ ቦታ ማጫወት ሊሆን ይችላል። ይህንን ሁሉ ነገር ማሰቡ አይቀርም። ግን ያልተለመደ የውድድር ዘመን ነው ለአርሰናል በጉዳት መጠን። ሶስተኛ ነው፣ አራተኛ ነው። ግን የውድድር ዘመኑን በሙሉ ካየሽ የአርሰናል የማጥቃት ተጫዋቾች ከትሮሳር በስተቀር እያንዳንዱ ተጫዋች ይነስም ይብዛም ጉዳት ገጥሞታል። ሁሉም። ሳካ ያው ከባድ ጉዳት ነው። ጄሱስ ከባድ ጉዳት ነው። አሁን ሀቨርትስ ከባድ ጉዳት ነው። ማርቲኔሊም በዛ የኒውካስል ጨዋታ ላይ ተጎድቷል። ኤታን ዋኔሪና ራሂም ስተርሊንግም ሳይቀር ተጎድተዋል። በዚህ የውድድር ዘመን እያንዳንዱ የአርሰናል ተጫዋች፣ የማጥቃት ተጫዋች ማለት ነው፣ ተጎድቷል። ኦዴጋርድ ደግሞ እንዲሁ የውድድር ዘመኑ በተጀመረ ሰሞን ለ2 ወር ገደማ ከሜዳ ያራቀ ጉዳት ለኖርዌይ ብሔራዊ ቡድን ሲጫወት ገጥሞታል። ግን አሁን ከአማራጮቹ መሳሳት አንጻር ባለፈው ክረምት ላይ፣ ማነው በጥር የዝውውር ገበያ ላይ የሆነ ተጫዋች፣ ዝም ብሎ የሆነ ተጫዋች ማምጣት አልፈልግም ብሎ ነበር። ምናልባት አንድ በጎ ነገር፣ ምናልባት በጎ ከተባለ፣ ፕሪሚየር ሊግና ቻምፒየንስ ሊግ ላይ ብቻ ነው የሚያተኩረው። ከ cup ውድድሮች ወጥቷል። ኤፍኤ ካፕ የለበትም፣ ያው ሊግ ካፕም ላይ የለበትም። ስለዚህ ከእነዚህ ውድድሮች መምጣት የሚመረጥም ባይሆን ግን የጨዋታዎቹ ቁጥር ይቀንሳል አይደል? አሁን ሌስተርን፣ ዌስትሃምን፣ ፎረስትን እና የቻምፒየንስ ሊግ የመጀመሪያ ዙር ጨዋታ እንደሚያደርገው እስከዛ ማርቲኔሊ ይመለስ ይሆናል። አንዳንዶቹ በ March 9 ኦልትራፎርድ ላይ በሚደረገው የአርሰናል ማንቸስተር ዩናይትድ ጨዋታ ሊመለስ ይችላል ይላሉ። ስለዚህ ብዙ ለውጦች ማድረግ አለበት። እስካሁን ድረስ ካየነው የተለየ መፍትሄ የ formation ለውጥም ሊሆን ይችላል። ለምሳሌ አርሰን ቬንገር የክንፍ ተጫዋቾቻቸው በሙሉ ተጎድተውባቸው በዛ የ invincible season ጂልቤርቶ ሲልቫን የቀኝ ክንፍ ተጫዋች አድርገው ብዙ ጨዋታዎች ላይ እንደተጠቀሙበት አስታውሳለሁ። ወይም ኮሎ ቱሬን የቀኝ መስመር ተከላካይ አድርገው እንደተጠቀሙ አስታውሳለሁ። እንዲህ አይነት የተጫዋቾችን የቦታ shift መለወጥ የሚያስፈልግ ነው። ግን የጉዳቱ መጠን በጣም ከፍተኛ ነው። ባለፈው የውድድር ዘመን በ2022/23 የውድድር ዘመንም ይሄ ብዙ ችግር አልነበረም። አሁን ግን ደጋግሞ ፈትኖታል። አሁን ደግሞ ለመተካት የሚያስቸግረውን ተጫዋች አጥቷል።